ጀውሳው አረመኔያዊ ተግባራቱን ገፍቶበታል። ተራ ዱርዬው ጀውሳ አሁን ስራውን ሙሉ በሙሉ ግለሰቦችን ወደ ማገት ቀይሯል። ጀውሳው ምንም ዓላማ ሳይኖረው በዲያስፖራ ፕሮፓጋንዲስት ተገፍቶ ጫካ እንደገባና ከውልደቱ እስከ መንገድ ዳር ዱርዬነቱ ከዚህ በፊት ማቅረባችን ይታወሳል። አሁንም ጀውሳው በድርጊቶቹ ተራ የመንገድ ዳር ዱርዬነቱን እያሳየ ይገኛል። ከጸጥታ ኃይል ተደብቆ ይዘርፋል። ሰዎችን አግቶ ከአቅም በላይ ገንዘብ ይጠይቃል። ካልከፈሉ በአሰቃቂ ሁኔታ ይገላል። በተለያዩ በአማራ ክልል ከተሞችም ጀውሳው ይህን ድርጊቱን ዋና ተግባሩ አድርጎ ገፍቶበታል። ታዲያ ሰሞኑን በጎንደር ከተማ ጀውሳው ያደረገውም የለመደውን ድርጊቱን ነበር። አንዲት ታዳጊ ሕፃን ከ2 ቀን በፊት አግቶ ወላጆቿን ከአቅም በላይ ገንዘብ ይጠይቃሉ። የሕፃኗ ወላጆችም ገንዘቡን በራሳቸው መክፈል ስለማይችሉ በማፈላለግ ላይ እያሉ በጊዜ አላመጣችሁም በማለት ሕፃኗን በአሰቃቂ ሁኔታ በመግደል በቤተሰቦቿ በር ላይ ይጥላሉ። ይህ ብቻም አይደለም። የሕፃኗን አስከሬን ለመሸኘት የወጡት ሰዎች ላይም ተኩስ በመክፈት ለቀብር የወጡት ሰዎች ላይ ጉዳት ደርሰዋል። ከዚህ በላይ አረመኔነት የለም። ጀውሳው ሙሉ በሙሉ ወደ ዝርፊያና መግደል ገብተዋል። ህዝቡን በዘራፊውና በገዳዩ ቡድን ተማረው ከጸጥታ ኃይል ጋር በትብብር በመስራት ላይ ይገኛል። መከላከያም ለጀውሳ ዋጋውን በመስጠት ላይ ይገኛል። በቅርብም ጀውሳ ሙሉ በሙሉ ጠፍቶ የአማራ ህዝብ ሰላሙን ያገኛል። ግፈኞች ይጠፋሉ።